ቦጊዜ ላስተጋብኦ ከገነት ውጭ የሚበትኑበት ጊዜ አለ። ወቦጊዜ ላስተጋብኦ ወደ ገነት የሚሰበስቡበት ጊዜ አለ። ቦጊዜ ለጸኒስ በሉ እስቲ። በቃ ትምህርት ይሄው ነው ቀርቷል። ርዕሱን ትቼዋለሁ። እንግዲህ በዚህ ብቻ ይበቃናል ጊዜ ስለሌለ። ቦጊዜ ለጸኒስ በሉ። ወቦጊዜ ለወሊድ ለመጽነስም ጊዜ አለው፣ ለመውለድም ጊዜ አለው። አሁን አንዲት ሴት ጸንሳ 5 ወር እንደሆናት ሆዷ እንደዚህ ይገፋል አይደል? ሆዷ ሲገፋ እኔ ሆዴ ጉጥር ብሎ አስጠልቶኛል፣ መውለድ እፈልጋለሁ ዛሬ መውለድ ትችላለች ትችላለች ወይ ንገሩኝ። ይሄ የምን ጊዜ ነው? አቤት የጽንሰት ጊዜ ነው። ወቦ ጊዜ ለወሊድ እንደዚሁም ሥላሴ መከራን ጸንሰን እንድንኖር የሚፈቅዱበት ጊዜ አለ። ወቦ ጊዜ ለወሊድ መከራውን እንድንገላገልበት የሚፈቅዱበት ጊዜ አለ። አንድ ግን ቦ ጊዜ ለጸኒስ ማለት ምን ማለት ነው? በጎ ሐሳብ የሚያስቡበት ጊዜ አለ። ወቦ ጊዜ ለወሊድ ያንን በተግባር የሚፈጽሙበት ጊዜ አለ። እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሜን በሉ። አሁን ሁልጊዜ እርጉዝ ተሆኖ ይኖራል? አቤት ሁልጊዜ መጽነስ ነው የኛ ስራችን። አይ በቃ ከዚህ በኋላ ሌባ አልሆንም። አንደኛ ኮርስ መማር አለብኝ፣ ሁለተኛ መንፈሳዊ ሰው መሆን አለብኝ፣ ሶስተኛ አልሰርቅም፣ አራተኛ ዝሙት አልሰርም፣ አምስተኛ ሴት ፍትልክ ብዬ አልመለከትም፣ ስድስተኛ ኪዳን አላረፍድም፣ ሰባተኛ መዝሙር ጥናት አልቀርም፣ ስምንተኛ የንስሐ አባት ማብጀት አለብኝ፣ ዘጠነኛ መቁረብ አለብኝ፣ 10ኛ መነኩሴ መሆን አለብኝ፣ 11ኛ በተክሊል ማግባት አለብኝ። ይሄ የምን ጊዜ ሆነ? የምን ጊዜ? መቼ ነው የምትወልዱ ነው እኮ። ሁልጊዜ መጽነስ፣ ሁልጊዜ ማሰብ ብቻ። ቦ ጊዜ ለጸኒስ በሉ እስቲ። ወቦ ጊዜ ለወሊድ ለመጽነስም ጊዜ አለው። አቤት ለመውለድም ጊዜ አለው። መቼ ነው የምትወልደው? ይኸው መጽሐፍ አነባለሁ አልክ፣ መቼ አነበብክ? እያቀድክ ዝም ብለህ ጸንሰህ ትኖር። እውቀት አውቃለሁ አልክ፣ መቼ አወቅክ? እሰግዳለሁ አልክ፣ መች ሰገድክ? ንጽሕናዬን እጠብቃለሁ አልክ፣ መች ጠበቅክ? ጀምረው። ኢትበል ባሕቲቱ እፈቅድ አላ ተገበር ይላል ዮሐንስ አፈወርቅ። አንተ ሰው እወዳለሁ ብቻ የምትል አትሁን፣ ጀምር እንጂ ይላል። እስቲ እወዳለሁ ብቻ የምትል አትሁን በሉ። እወዳለሁ ብቻ የምትል መቁረብ እወዳለሁ በሉ እስቲ። አትወዱም? እወዳለሁ ብቻ የምትል አትሁን። ምን በል